የምትገኙ ውድ የታጠቅ ሚዲያ ተከታታዮች፣ ዛሬ ከዚህ ቦታ ስገኝ ምናልባትም በስደት ዓለም ውስጥ ካጋጠሙኝ በአስከፊነቱ ወይም በአሳዛኝነቱ ወደር ያላገኘውለት ለብዙ ኢትዮጵያውያን ብቻ ከባድ ነው። ማለት እንዴት ብዬ ለእናንተ ማለትም ባልፈልግም ግን ያው እንድል ደግሞ ተገደድኩ። እዚህ ጋር በፊታችሁ የምታያቸው ምናልባት የስደት ምን ያክል አስከፊነት ከሚነገረው በላይ ብዙ ነገሮችን አይታችኋል። ብዙ ነገሮች ወድቀው እንደነ ሰይድ አይነት ሌሎች ሌሎች እስከ ዛሬ ካየኋቸው ሁሉ ደግሞ የዛሬው ግን አሞኛል። ለእናንተ ይህን ማቅረብ ባልወደድኩ፣ ግን ችግሩ ደግሞ ልትፈቱት የምትችሉ እናንተው ብቻ እንደሆናችሁ ተገነዘብኩና ግዴታ ሆነብኝና ወደ አደባባይ ይዤው መጣሁ። ብዙ ሰው ብዙ መልእክት ይልክልኛል። ብዙ የሚያሳዝን ልጄን ውሃ ነው ዛሬ አጠጥቼው ያደርኩ የሚል ሰው አለ። የተለያየ ነገር አለ። በቪዲዮ ልጆቻቸውን የሚልኩልኝ ሰዎች አሉ። ብዙ ነገር አለ። ግን ሁሉንም ነገር ያው እንዴት ታደርጋላችሁ? ጧትም ማታም ያንን ማሰማትም ይከብዳል። አላየውም። ብዙውንም ደግሞ አቅሜ በላይም ስለሆነ በቀን ከ1000 እስከ 2000 ድረስ መልእክት ይመጣል። ይህን በቅርበት የሚያውቁኝ ያውቁታል። ለማስመሰል ሳይሆን ሌላ ሳይሆን share አድርጉት። ዛሬ እዚህ ከፊታችሁ ላይ የቆምኩት ደግሞ በስደት ዓለም ውስጥ ከገጠሙኝ ከባድ ችግሮች ውስጥ የዛሬው የከፋ ነው። እናንተ ሰው ተይዞባችሁ ይሆናል አይደል? ልጆቻችሁ ተይዘውባችሁ፣ ባሎቻችሁ ተይዘውባችሁ ሊሆን ይችላል የምትጨነቁት የምታዝኑት አይደል? እዚህ ግን ሶስት ልጅ የያዘችው እህታችን እንደሌላው ባሏ 6 ወር ታስሮ አመት ታስሮ የሚሄድላት ቢሆን ለእሷ ደስታዋ ነበር። ግን የእሷ ባል ግን እስር ቤት እንደገባ ዳግም ላይገናኙ እነዚህን ሶስት ልጆች በዚህ ደረጃ ላይ ሰጥቶ ወደማይቀርበት አኼራ ሂዷል። እነዚህን የመሰሉ ማር የሆኑ ልጆች አፍስሶ አሁን ያገኘኋት ከሰው ቤት ተጠልላ ነው። እሷን የያዟት ሽርጧ ስትለምናቸው ሶስት ልጅ ይዛ ስለተዋት ነው። ነገር ግን ባሏ እስር ቤት ታመመ፣ መሞቱንም ደግሞ ተነገረች። ከዚህ በላይ የሚያም ከዚህ በላይ እኒህን የመሰሉ አበባ ልጆች እሱም እንደሄደ ዳግም ወደማይቀርበት ሂዷል። አሁን እንግዲህ አላህ ይማረው እሱንም። ግን እነዚህ ልጆች ደግሞ ከኛ እጅ ላይ ወድቀዋል። አደባባይ ላይ መውጣት የማትፈልገው እህታችን ሸክፎ በሰው ሀገር ላይ ይዟቸው የነበረ ልጆቹን እንደሌላው ልኬ ልስራ ማለት ያልፈለገው ጀግና ዛሬ ግን ሄዷል። ስለዚህ አሁን ልጆች ምንም ነገር የላቸውም። የቤት ኪራይ የላቸውም። ምንም ነገር የላቸውም። የሚያውቋቸው ሰዎች ብቻ እያመጧቸው ከሰው ቤት አስጠልለዋቸው እንደሆን እንሆናለን ተብለው ይሄ ቤት የነሱ አይደለም፣ ቤታቸው ስለተሰበረ ማለት ነው። ስለዚህ የኢትዮጵያ ሕዝብ እዚህ አደባባይ ላይ እንደማታሳፍሩኝ ያውቃለሁ። እሱን መመለስ ባንችል እንኳ ይህንን ህመም አይታችሁ ወደ ሀገሯ የምትሄድበት የቤት ኪራይም አሁን ዕዳ አለባት፣ ምንም ነገር የለም። ታውቁታላችሁ። ሶስት ልጅ ይዞ እዚህ ሀገር ላይ የሚሰራ ሰው ምንም ጥሪት እንደማይኖረው። ስለዚህ በመላው ዓለም ላይ የምትገኙ እህት ወንድሞቻችን እህታችንን ወደ ሀገሯ አሁን እንደተከፈተ እንድትሄድ ኤምባሲዎችም እንደሚተባበሩን ተስፋ አደርጋለሁ። ሆኖም የምትችሉትን ያክል ቢያንስ ትኬቷን እኔ እችላለሁ፣ እኔ ይሄን አደርግላታለሁ፣ አይዞሽ ልንላት ይገባል። ትንሽ እሷን እንግዲህ እንድታናግር ደግሞ ብዙውን ሰዓት እኔ አናገርኩ፣ እንድታናግር እሷ ትንሽ የምትይው መቼ ነበር የተያዘው?
የተያዘ 2 ወር ሆኖታል።
2 ወር ሆኖታል። ቤት ተሰብሮ ነው የተያዘው?
አዎ፣ ቤተሰብ ነው የተያዘው እና በተያዘበት ሰዓት እኔም ትቀራለች አላለም። ታች ሆኖ መጨረሻ ትተውኛን ብዬ መልዕክት ሳስተላልፍ በቃ ልጆችን ከተውልኝ እኔ እንግዲህ እንደሆንኩ ልሆን እያለ በቃ ስለኛ እያሰበ ነው የሄደው። እና
ስሙ ማን ነበር?
ፈንታ ይሰማ ይባላል።
መሞቱንስ የት ሆስፒታል ነው መሞቱን የተነገርሽ?
መሞቱን የተነገርኩት ሙስተሽፋ አስተቀር ይባላል፣ ኪሎ 14 ማለት ነው። እዛ ሄድኩኝ። ከኤምባሲ የይለፍ ወረቀት ሰጡኝ። እዛ ሄጅ እዛ ነው የነገሩኝ ማለት ነው።
መታመሙን ማን ነገረሽ?
መታመሙን እዛ ጓደኞች ነበሩት፣ የጀማል ወንድሞችም አሉ። ያው እዛ እነሱ አገናኙን። በጣም አሞታል አያናግርሽ ምናምን ሲሉ ራብም ነበረ እዛ እስር ቤት፣ እስር ቤቱ ሞልቶ ስለነበረ ማለት ነው። እና ያው እነሱ ናቸው እንትን የነገሩኝ ጓደኞቹ ማለት ነው። በጣም ታሟል አያናግርሽ ምናምን ሲሉኝ እና ሐኪም ቤት ውሰዱት እስኪ በሩ ዘበኛ ቆርቁራችሁ አናግሩልኝ እያልኩ ብቻ 15 ቀን እዛው ሐኪም ቤት አልወሰዱትም። ምግብም የለም ምንም የለም፣ እዛው ደክሟል።
እዛ ሆስፒታል የት ሆስፒታል ነው
እና ሆስፒታሉ መጀመሪያ የደከመው እስር ቤት ላይ ነው። ከዛ ሞቷል ያሉኝ ደግሞ ሙስተሽፋ ስተቃል ኪሎ 14 ማለት ነው።
እዛ ነው መሞቱን የተነገርሽ። አሁን ያለሽበት ቤት ከሌላ ቤት እንደተጠለልሽ ያው ሰዎች ደውለው ስለነገሩኝ ነው ወደዚህ የመጣው።
ያው
ምኖችሽ ናቸው እዚህ የተጠለልሽባቸው?
እዚህ እኔ እህቴ ናት ማለት ያጎቴ ልጅ ናት።
ያጎትሽ ልጅ። የእናንተ ቤትስ አሁን ተዘግቷል?
የኛ ቤት ያው ሁለት ጊዜ ገብተውበታል። ያው ተዘግቶ ነው ያለው።
አሁን እነዚህን ሶስት ልጆች ይዘሽ ያው ወደ ሀገርሽ ለመግባት ነው።
አዎ እንደዛ ነው። ቢያንስ ኤምባሲውም እንዲተባበረኝ ኢትዮጵያ ሕዝብም ከጎኔ እንዲቆም፣ ሌላ ምለው ነገር የለም ከዚህ በላይ።
አይዞሽ። ይህንን ያዩ የስልክ ቁጥርሽን እስኪ ታውቂዋለሽ? እስኪ አስቀምጭና በስልክ ቁጥርሽ እንዲረዱሽ ማለት ነው።
እሺ፣ 050
050 59 48 2 60 መጨረሻው 60።
59 48 2 60 መጨረሻ።
በዚህ ቁጥር ደውለው እኔ ትኬት እችላለሁ፣ እኔ ይህን እችላለሁ የሚሉ የሚያግዙ ኢንሻላህ ብዙ ኸይረኞች አሉ፣ ከጎንሽ ይቆማሉ። አይዞሽ። Account ስ ሀገር ቤት እዚህ ጋር ኮሚቴ ባላዋቀርንበት መንገዱ ያው ድንገት ነው አሁንም የመጣሁትና ሀገር ቤት ስትገቢ ወይም ብሩን ቀይረን ትኬት እንድንቆርጥበት በተለያየ ዓለም ላይ ሆነው እንዲያስገቡልሽ የሀገር ቤት አካውንቱን ይዘዋል። እሺ፣ ንገረኝ።
1000 19 84 14 55 8።
1000 19 84 14 55 8። ስሙስ?
ፈንታው ሞላ ቦሬሳ። ፈንታው ሞላ ቦሬሳ።
ምንሽ ነው?
አባቴ ነው።
ስለዚህ በዚህ ቢገባ ይሰጥሻል፣ አትጠራጠርም።
ችግር የለበትም።
ምንም አያጠራጥርም።
ምንም ምንም።
ምናልባት የሀገር ቤት አንዳንድ ሰዎች እንደው ለማረጋገጥ ቢያስቡ ምናልባት ማረጋገጫ የኢትዮጵያ ቁጥር አለሽ?
የኢትዮጵያ ቁጥር እሺ፣ 0025 19
09፣ እሺ፣ 19 28
28 36 18 49።
36 18 49። ስለዚህ በዚህ ስልክ ቁጥር ማረጋገጥ ይችላሉ። የአባቷ ነው። እነዚህ ሶስት ልጆችን ጥሎ እስር ቤት ከገባ በኋላ አባታቸውን እንግዲህ እነዚህ ህፃናቶች አፍስሶ ነው የሄደው። ስለዚህ የኢትዮጵያ ሕዝብ ደግሞ ከንፈር መምጠጥ ብቻ ሳይሆን እንደምትረዱ ስለማቅ ችግሩን በሰማው ሰዓት ድንገት አሁኑኑ ዛሬውኑ ነው የመጣሁት ወደዚህ።